ቢዝነሶች ዓለምን ይመራል። እኛም ድህነትን እየወረስን ብንችል አሳድገን ለልጆቻችን ምን እናደርጋለን? እንሰጣቸዋለን ማለት ነው። ቁልጭ ያለ ድሃ፣ ልጄም ቁልጭ ያለ ድሃ፣ የልጅ ልጄም ቁልጭ ያለ ድሃ፣ ከዛ ለቃቃሚ ድሃ፣ ፈሪ ድሃ። እኔ ያስፈራኛል ሰው ፊት ማውራት። ከድህነት የበለጠ ያስፈራል። ተራ ሰው ሆኖ ከመኖር የበለጠ ያስፈራል።
ስለ ገንዘብ ነው የምናወራው። ሁላችሁም ገንዘብ ትፈልጋላችሁ።
ገንዘብን ስንፈልግ በትክክለኛው መንገድ ካልሆነ ዋጋ ያስከፍለናል። ብዙ ሰዎች በገንዘብ ምክንያት እዚህ ዓለም ላይ ይሰቃያሉ። ትዳሮች ይፈርሳሉ። ጦርነቶች ይነሳሉ። ሰዎች በማይፈልጉት ስራ ስለሚከፈላቸው ብቻ እየለፉ ይውላሉ። ብዙ ሰዎች ስደት ላይ ናቸው። ኢትዮጵያ ውስጥ ቢኖሩ ደስ ይላቸዋል። ኢትዮጵያ ውስጥ ግን ገንዘብ ለመስራት opportunity ስለሌለ አረብ ሀገር የሚሄዱ፣ ተሰደው የማያምኑበትን ነገር የሚያደርጉ ብዙ ኢትዮጵያውያን አሉ። ለምንድን ነው ስትመለከቱ የዓለማችን ብዙ ገንዘብ ያለው በጥቂት ሰዎች እጅ ነው። አንዳንዶች ብዙ ቢሊዮን ብር አላቸው። ብዙ ሰዎች ደግሞ ለሚበሉት የላቸውም። ገንዘብን በተመለከተ ድሃ ናቸው። ሀብታሙ ሀብታም እየሆነ ይመጣል፣ ድሃው ድሃ እየሆነ ይመጣል። ጥቂት ሰዎች የሚጠቀሙበት፣ ጥቂት ሰዎች ብዙ ሀብት፣ ጥቂት ሰዎች luxury መኪና የሚነዱበት። There is a way out። ለማን? ለነቃ ሰው።
እንደዚህ ያሉ አስተማሪ የማንያዘዋል እሸቱ ስልጠናዎችን ከፈለጋችሁ ዘወትር እሁድ ከጠዋቱ 3 ሰዓት እስከ 6 ሰዓት እንዲሁም ደግሞ ሰኞ ምሽት ከ12 ሰዓት እስከ 2 ሰዓት በዓለም ሲኒማ ቦሌ ይታደሙ። መግቢያ ዋጋ 100 ብር ብቻ። ስለምትከታተሉን እናመሰግናለን።
መውጫ ቀዳዳ ሁል ጊዜ አለ። በህይወታችሁ ስትኖሩ ትልቁን የህይወታችሁን ዕጣ ፈንታ የሚቆጣጠረው የእናንተ belief system ነው። በውስጣችሁ የተሸከማችሁት የሐሳብ ክምችት እንደዚህ ነው ብላችሁ በልባችሁ የምታምኑት እምነት የውጫዊውን ሁኔታ የሚቆጣጠር ኃይል ይሆናል። ገንዘብንም በተመለከተ አስተሳሰብም የእምነት ስርዓት አላችሁ። ገንዘብ አንድ ነው፣ ለአንዳንዱ service፣ ለአንዳንዱ መጠቀሚያ። አንድ ቦሌ ለሚ Industrial Park ውስጥ እየሰራው ሃይማኖት ምንድነው ስለው ገንዘብ አለኝ። ሰውየው እስ ገንዘብ፣ money is the most important። እመኑኝ፣ የአብዛኞቻችን ሃይማኖት ገንዘብ። የአብዛኞቻችን ሃይማኖት ገንዘብ። Trust me, even አምላካችን ጋር የምንሄደው ለገንዘብ ነው። So ስለ ገንዘብ ያላችሁን የእምነት ስርዓት፣ አስተሳሰብ ልትፈትሹት ይገባል። ሳገባ ለምሳሌ ሴት ከሆንሽ የማየው ገንዘብ አለው ነው ወይስ ፍቅር አለው ነው ብዬ ነው የምመለከተው። Department ስመርጥ ያበላል ነው ወይስ ውስጤን ያስደስታል ብዬ ነው የምመርጥ። ምን ያህል ገንዘብ በእኔ ህይወት ላይ ተጽዕኖ አለው? አብዛኞቻችሁ ስለ ገንዘብ ያላችሁ እምነት እንኳ አታውቁት። ምን እንደሚነዳችሁ እንኳ አታውቁትም። ብዙ ገንዘብ ያላችሁ ሰዎች አላችሁ፣ ግን ምን ብዙ ገንዘብ እንድታመጡ እንዳደረጋችሁ አታውቁም። አንዶቻችሁ ከወር ወር ከዓመት ዓመት በገንዘብ ዙሪያ ሁሌ ትቸገራላችሁ። ምን እንድታጡ እንደሚያደርግ እንኳ አታውቁም። ቆም ብላችሁ አታውቁም። ለምን? የማታዩት የእናንተን የገንዘብ እንቅስቃሴ የሚቆጣጠር የውስጥ የእምነት ስርዓት belief system አንዳንድ ገጥሟቸው አያውቅም። አንዳንድ ሰዎች they only care about money ብቻ፣ ስለ ገንዘብ ብቻ። Almost ሁሉም ሰው ነው። ማህበረሰብ ውስጥ ግቡና ተመልከቱ። ያበላል፣ ያወጣል፣ ምን ጥቅም አገኘ? ምን ጥቅም አገኛለሁ እዚህ ጋር መምጣት? ምን ጥቅም አለ? ምን ጥቅም ነው? ለዛ ገንዘብ ደግሞ አያገኙም በሚያሳዝን ሁኔታ ማለት ብዙ ሰዎች። ስለዚህ ማወራው ስለ እናንተ ነው። እዚህ ቦታ ካያችሁ፣ በዚህ ቪዲዮ የምትመለከቱ ከሆነ እውነት ገንዘብ ለእናንተ ምንድን ነው? ስለ ገንዘብ ያላችሁ የእምነት ስርዓት የመጣው ከልጅነታችሁ ነው። በልጅነታችሁ እንደኔ ድሃ ቤት ካደጋችሁ እናንተና ገንዘብ ያላችሁ ግንኙነት ገንዘብ ማለት የማይገኝ፣ ገንዘብ ማለት የማይመጣ፣ ገንዘብ ማግኘት በጣም ከባድ፣ ገንዘብ ማለት ትዳርን የሚበጠብጥ ጠላት ታደርጉታላችሁ። አንዳንድ የሆሊውድ ፊልሞች አሉ። ባለሀብቶችን አውቆ መጥፎ፣ ድሆችን ጥሩ የሚያደርጉ ፊልሞች አሉ። ባለሀብት መሆን መጥፎ ነው፣ ግን መጥፎ አይደለም። ድሃ መሆን ጥሩ፣ ድሃ መሆን ጥሩም ላይሆን ይችላል፣ ሊሆንም ይችላል። ግን ሀብቱ ጋር አይደለም ዋናው ነገር ያለው፣ ሰውየው ጋር ነው። ሀብታም ሆኖ ጥሩ የሆኑ ብዙ ሰዎች አሉ። ደግ የሆኑ ሰዎች አሉ። አስተዋይ የሆኑ ሰዎች አሉ። በፈጣሪ የሚያምኑ ሰዎች አሉ። እውነት ውሸት? ድሃ ሆነው ክፉ የሆኑ ሰዎች አሉ። ደግሞ ክፉ። ዛሬ ራይድ ያመጣችኝ ሴት ስለ አንድ ለማኝ እየነገረችኝ ሲለምነኝ 2 ብር ነበረኝ አለች። አነሳውና ስሰጠው እርሱን ለራስሽ ካረሜላ ግዢበት አለኛል። ገጥሟችሁ አያውቅም? ለዛ ነው ይሄ ሰው ድሃ የሆነው አልኳት። ፖሊስ ነው። ቢሮዬ ቁጭ ብዬ ሌሊት ላይ 7 ሰዓት አካባቢ አንድ ልጅ ሸራ አንጥፎ የሆነ ብርድ ልብስ ነገር አድርጎ ሲያስቀና አልኩት። በቃ ፏ ብሎ ፈልጎ ቦታውን አድርጎ ተኝቶ ከደንበኛ ጋር እያወራው ነው በዋትሳፕ አየዋለሁ። ትንሽ ከ15 ደቂቃ በኋላ ሶስት ፖሊሶች ይመጣሉ። ሶስት ፖሊሶች ይመጣሉ። አንደኛው ፖሊስ አየውና ሄደ ቀጥታ ልጁ ጋር ማለት ነው። ተኝቷል ልጁ። ሄደና ኳ አድርጎ መታ። ልጁ ብድግ ብሎ ተነሳ፣ ረገጠው። Think about that። አሁን።
ይሄ ፖሊስ ኑሮ ውድ ነው፣ የማልፈልግበት ቦታ ፈጣሪ እዚህ አስገብቶኝ ሽንኩርት 54 ብር ገብቶ ገና ትሞታታለህ። በዚህ ክፋት፣ በዚህ ጭካኔ፣ በዚህ ጥላቻ፣ በዚህ ደግነት ማጣት ይሄ ልጅ ለራሱ ብርድ እየደበደበው ፈጣሪውን እያማረረ ወይ እናቱ ነገር አድርጋበታለች፣ አልሰረቀም። አስባችኋል እንዴት እንደሚያም? እኔ ለተደበደበው ሰው ያዘንኩት፣ ለፖሊሱ ነው ያዘንኩት። ምን አይነት ጭካኔ ቢኖረው ነው እንደዛ የሚያደርገው? ምን ያህል ልቡ ቢሰብር፣ ምን ያህል ሰው ቢደበድበው፣ ምን ያህል በልጅነቱ ቢረገጥ ነው የተኛ ልጅ ነው የሚረግጠው? ምን ያህል አለቆቹ ቢያስጨንቁት፣ ዝም ብሎ መሄድ አይቻልም? ባላየ ሆነው መተው አይቻልም? እንደው ደግ ባትሆኑ፣ አይዞ ባትሉ፣ ጸሎት ባታረጉበት but ያ ፖሊስም ያ ልጅም ሁለቱም ውስጥ ያለ የእምነት ስርዓት አለ። ስለዚህ አሁን ገንዘብን በተመለከተ እኛ ውስጥ የገባ ብዙ የተወለጋገደ ሐሳብ አለ። ከልክ የበለጠ power ሰጥተነዋል። አንዳንዴ ደግሞ ከልክ የበለጠ መጥፎ አድርገነዋል። Fine line ኑን መያዝ ያስፈልጋል። ምንድን ነው ገንዘብ? ወደ ልጅነታችሁ ሂዱና ገንዘብን በተመለከተ ወደ ውስጣችሁ የገባውን የእምነት ስርዓት በርብራችሁ እወቁት። እኔ የምነግራችሁ ነገር ግን እኛ ሀገር ላይ ስለ ገንዘብ ውይይት የለም። እኛ ሀገር ላይ ስለ ገንዘብ አንወያይም። ትምህርት ቤት ላይ አስተማሪዎች አያስተምሩ። ቢያውቁ ኖሮ አብዛኞቹ ጥለው የወጡ አያስተምሩ። ሆን ብላችሁ በንቃት ውስጣችሁ ላይ እኔ ራሴ አስተካክያለሁ። ሳድግ talent አለኝ። በጣም ታማኝ ሰው ነኝ። ቤተክርስቲያን ሄዳለሁ፣ አገለግላለሁ፣ እለፋለሁ፣ እደክማለሁ። ገንዘብ እኔ ጋር አይመጣም። ለምንድን ነው ብዬ ማጥናት ስጀምር እዚህ ውስጥ ያለ የእምነት ስርዓት አለ። እናንተ እያንዳንዳችሁ ውስጥ ማለት ያንን ካለወጣችሁት በስተቀር በህይወታችሁ ውስጥ financial freedom ብሎ ነገር አይመጣም። Okay፣ ገንዘብ ማግኛ መንገዶች አሉ። ስንት ናቸው? ለልጆቻችን ገና በ1 ዓመታቸው ብር እንደዚህ ነው ተብሎ ለምን አይነገራቸው? በሚያሳዝን ሁኔታ የሆነ ልጅ ገንዘብ ለመስራት ከፈለገ አርፈህ ትምህርትን ተማር ይባላል። ከተማረ በኋላ ግን ገንዘብ የሚሰራው ሰው ቅጥረኛ ሁን ይሉታል። There is a culture። ገንዘብን በተመለከተ የተወለጋገደ culture አለ። እናካብረው እያልኩኝ አይደለም፣ ዝቅ እናድርገው እያልኩኝ አይደለም። እውነቱን እንያዝ። እውነት ነፃ ሰውን ያወጣ። We gonna talk about አሁን ለምሳሌ ሶስት አይነት ገንዘብ የሚገኝባቸው መንገዶች አሉ። የመጀመሪያው በጊዜ ገንዘብን ማግኘት፣ በተሰጠው 24 ሰዓት ውስጥ 8ቱን ሰዓት ወይም 16ቱን ሰዓት ለስራው ይሰጥና ተቀጥሮ በወር ገንዘብ ያገኛል። 96% አምላክ ለሰው ልጅ የሰጠው ትልቁ ሀብት ምንድን ነው? ጊዜ ነው። ጊዜ ከሄደ አይመጣም። ስልጣን ይመጣል ይሄዳል። ቁስ ይመጣል ይሄዳል። ብር ይመጣል ይሄዳል። ግን አንድ ሰው ጊዜውን ካጣው አያገኘውም። ብዙ በሀገራችን ያሉ ነፍሳት ውድ የሆነውን ጊዜ ይወስዱና ለሆነ ድርጅት ሰጥተው በወር ምን ያገኛሉ? ብር ያገኛሉ። ይሄ አደጋ አለው። እያንዳንዱ ተቀጣሪ ነው ወይስ የ business person ዛሬ ገበያው እየተጫወተበት ያለው፣ እየተቸገረ ያለው፣ ብዙ ግብር የሚከፍለው ማን ነው? ተቀጣሪዎች ዝም አላችሁ። እኔ በላ ብዙ እናትና አባቶች ለልጆቻቸው እስካሁን ድረስ ተቀጠር ነው የሚሉት። በመቀጠር የተሻለ ኑሮ እየኖሩ ይሄን ዓለም ሁሉ ያውቀዋል። ዓለም ሁሉ ግን ለልጁ ተማር፣ ትመረቅ፣ ለሆነ ድርጅት ትቀጠራለህ፣ ይህንኛው ደግሞ secured ነው ብለው ይነግሯቸዋል። ትናንት አንድ ከአሜሪካ የመጣች ደንበኛ ጋር እያወራ በብዙ ሚሊዮን ብር ቤት ገዛች እዚህ and ሌላ ብዙ ሚሊዮን ብር አካውንቷ ላይ አለ። ከዛ ጠየቅኳት፣ ምን ይሰራልሻል አልኳት። እኔ እንጃ አለችኝ። እዛም አሜሪካ ሀገርም ቤት አላት፣ ቢዝነስ አላት። በብዙ ሚሊዮን ብር ነው እዚህ ቤት የገዛችው። ባንኳ ላይ ደግሞ ሌላ ብዙ ሚሊዮን ብር አለ። ምን ይሰራልሻል አልኳት። እኔ እንጃ አለችኝ። እኔ እንጃ። ቆም ብላ አሰበችና ልጆቼ የሆነ desire ኖሯቸው መከልከል አለ። Generational wealth የሚባል ነገር አለ። ለልጅ ልጅ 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 የሚተላለፍ ትልልቅ brand ኦችን ካያችሁ ስም ናቸው። እየወረሱት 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 እስከ ዛሬ ድረስ ጥቂት ቢዝነሶች ዓለምን ይመራል። እኛም ድህነትን እየወረስን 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 ሳናበላሸው እንደተቀበልነው ብንችል አሳድገን ለልጆቻችን ምን እናደርጋለን? እንሰጣቸዋለን ማለት ነው። ቁልጭ ያለ ድሃ፣ ልጄም ቁልጭ ያለ ድሃ፣ የልጅ ልጄም ቁልጭ ያለ ድሃ፣ ከዛ ለቃቃሚ ድሃ፣ ፈሪ ድሃ፣ ችጋራም ድሃ ይቀጥላል። ግን it's only takes one person። ቤታችሁ ውስጥ አንድ ሰው ነው የሚጠይቀው። የቤተሰቡን የገንዘብ ታሪክ የለወጠ ሰው አለ። ድሮ ስታውቋቸው ድሃ የነበሩ አሁን ደግሞ ባለሀብት የሆኑ ቤተሰቦች ሁሉም ሰው ማድረግ ይችላል፣ ግን በዚህ በተቀጣሪ mentality ሀብት አይገነባም። ሀብት አይገነባም። ለምን ካላችሁኝ ገንዘብ የመግዛት አቅሙ ከአመት አመት ምን ያደርጋል? ብዙ ሰዎች አይረዱትም። እዚህ ሴሚናር ላይ የመጣችሁ ሰዎች understand አድርጉ። ይሄ 200 ብር የዛሬ ወር 200 ብር አይደለም። አባቴ አርባ ምንጭ ያለው high school ስማር 300 ብር ነው የሚልክልኝ። በ300 ብር እኔ የከተማው ባለሀብት፣ የልጅ ባለሀብት፣ ገበያ ሄጄ በፔስታል የፈለኩትን ነገር ገዝቼ እመጣለሁ። It's enough money። አሁን 300 ሽሮ አልበላበትም፣ ሽሮ አልበላበትም። ምን happen አረገ? ይኸውላችሁ ይሄ ኑሮ ተወዶ ሳይሆን ብዙ ሰው ኑሮ ተወዶ ነው ይላል። ኑሮ አልተወደደም። ብሩ የመግዛት አቅሙ ምን ብሎ ነው? ኑሮ አልተወደደም። ኑሮ 200,000 ብር ብሰጣችሁ እየወረደ ነው የሚመጣው። ብዙ ሰዎች አይረዱም። 10,000 ብር ተከፍሏል ሲባል ትልቅ አድርጎ ያስባል። ቁጥሩ ትልቅ ነው፣ ግን አቅም ምን ያለው ይህንን ቢሊዮነሮቹ ያውቁታል። የሚያሳዝነው እኮ ለደህና ብር ብትቀጠሩ እንኳ ጥሩ ነው። ለትንሽ ብር ነው የምትቀጠሩ። እንደው ከወር ወር እሱ እንደው እንዳልባረር safe ነው፣ safety ነው። Safety አይደለም፣ በቁ ነው የሚገላችሁ። So አብዛኛው 96% ሰው ተቀጥሮ ጊዜውን ሸጦ ገንዘብ ያገኛል። ለምን? ለጊዜው ዋጋ ስለሌለ። ለምን? ጊዜውን value ስለማያደርግ። ለምን? በጊዜው ውስጥ ቢያስብ፣ ቢፈጥር፣ imagine ቢያደርግ፣ አዲስ እሴት asset ቢፈጥር ብዙ ገንዘብ ሊያገኝ እንደሚችል አያ ፋብሪካ ያላቸው ሰዎች ሚስጥራቸውን ልንገራችሁ፣ እንዴት በርካሽ ሰዎች እንደሚቀጥሩ። መጀመሪያ ይሄን ላፕቶፕ የሚሰራው አፕል ውድ ነው የሚሸጠው፣ ሲያሰራው ግን በርካሽ ነው የሚያሰራው። አይፎንን ሲሸጥ ብዙ ሺህ ዶላር ነው የሚሸጠው፣ ወይም ደግሞ ብዙ ዶላር ነው የሚሸጠው። ሲገነባ ግን በርካሽ ዋጋ በቀን ሰራተኞች ጉልበታቸው ተበዝብዞ ጊዜያቸው ጠፍቶ፣ ጎግል አድርጋችሁ ተመልከቱ። ቻይና ውስጥ፣ ታይዋን ውስጥ፣ ኤዥያ ውስጥ ነው የሚያሰራው። ምንድን ነው ሚስጥራቸው? ሚስጥራቸው ይቺ አይፎን ስትሰራ እንዴት ነው በቀላሉ ማንም ተራ መንገደኛ ሰው እንዲገጣጥመው ማድረግ የምንችለው? አሰራሩን complex አያደርጉትም። የቀን ሰራተኛ የሚገጥመው ተራ ነገር ያደርጉት። ከዛ እኔን ይቀጥሩ፣ ቁጭ ብዬ እሰራለሁ። ደሞዙ አነስተኛ ነው። ካስጠላኝ ያባሩኝና ሌላ ተራ ሰው ያመጡልኝ ነገር ይቀር። ሌላ ለምን ስራውን simple ስላደረጉት በ2 ቀን ስልጠና፣ በ3 ቀን ስልጠና በቀላሉ ይገኛል። ሰውየው cheap ነው። ከዛስ ደሞዙም cheap ይሆናል ማለት። Irreplaceable የሆነው ሰውዬስ፣ አይፎንን ዲዛይን የሚያደርገው ሰውዬስ፣ ውስጡን እያንዳንዱን ነገር ኢንጂነር የሚያደርገው ሰው ተለምኖ እጁ ተስሞ እንደዚህ ብር እንከፍላለን ተብሎ የመጥፎ ሰው ተቀጣሪ ሆነው የሚኖሩ ሰዎች አሉ። የጨዋታውን ሕግ ስላልተረዱት። ምርጥ ሰዓሊ ወይም ምጣድ ሰሪ ብትሆን አንተ ምርጥ ምጣድ ስለሰራ የአንተ ምጣድ ምርጥ አድርጎ ይሸጣል ማለት አይደል። ሌላ የማታውቃቸው ብዙ የቢዝነስ ሚስጥሮች፣ የ company ሚስጥሮች አሉ። ሰዓሊ ሁን፣ motivational speaker ሁን፣ አስተማሪ ሁን፣ ሼፍ ሁን፣ አርክቴክት ሁን፣ አርክቴክት መሆኑ አይደለም ሚስጥሩ። አንተ ማታየው፣ አንተ ማታጠናው፣ ዋጋ ማትሰጠው የሆነ አንተን የቀጠረው ሰው የሚያደርገው ነገር አለ። ዓይንህን ግለጥና ተመልከት፣ ውስጥህን ግለጥና እየው። ሁለተኛው trade money for money። 3% የዓለማችን ህዝብ በገንዘብ ምን ያደርጋል? በገንዘብ ምን ያደርጋል? ገንዘብ ይሰራል። Investor ነው። ብር አለው። አይደክምም። ጠዋት አይነሳም። ቀኑን ሙሉ ሲለፋ አይውልም። ማታ አይተኛም። ወጣቶች አሉ፣ አቅም ያላቸው፣ የሚሮጡ፣ ተፍ ተፍ የሚሉ፣ ቴክኖሎጂውን የሚረዱ ቀልጣፋ ሰዎች አሉ። እነዛ ሰዎችን ፈልጎ ያገኛል። የሚያምንባቸው ሰዎች ላይ ምን ያደርጋል? Invest ያደርጋል። ለሱ ገንዘብ እነማን ይሰራሉ? ሰዎች ይሰራሉ። በሱ ብር የሰዎችን idea ይገዛል። ይሄ እኛ ሀገር ላይ አሁን the thing እየሆነ ነው። ከዚህ ቀደም አልነበርም። ለምሳሌ አንድ ጓደኛዬ ወደ የሆነ company ላይ ወደ 1 ሚሊዮን ብር ምናምን invest አድርጓል። አንዳንድ ኢትዮጵያዊ ቢዝነሶች pitch ይደረጋሉ። ከዛ ደግሞ investor ኦች ይመጡና ምን ያደርጋሉ? Invest ያደርጉባቸዋል። አብዛኞቻችሁ ገንዘባችሁን ይዛችሁ ባንክ አስቀምጣችኋል። የእናንተ ገንዘብ ባንክ ውስጥ ሲቀመጥ ባንክ ውስጥ እንኳ አይቀመጥም። ባንኮች ፈጥነው ለሰው ያበድራል፣ ለሚሰራ ሰው። ለምን? በገንዘብ ገንዘብ የሚያገኝ ሰው። እማቃቸው ባለሀብቶች አሉ፣ ብዙ ንብረት ያላቸው፣ አንዱም ግን የራሳቸው አለ። የባንክ ዕዳ አለበት፣ የባንክ ዕዳ አለበት፣ የባንክ ዕዳ አለበት። በባንክ ገንዘብ ይነግዳሉ። በባንክ ገንዘብ ቤት ይገነባሉ። በባንክ ገንዘብ ቢዝነስ ይጀምራሉ፣ መኪና ይገዛሉ። Smart ናቸው። ብር ያላቸውን ሰዎች አድናችሁ ማግኘት ነው የሚጠበቅባችሁ። ማሳመን ነው የሚጠበቅባችሁ። መቅረብ ነው የሚጠበቅባችሁ። ጓደኛ ማድረግ ነው የሚጠበቅባችሁ። በዙሪያችሁ ያሉን ሰዎች ተመልከቱ። ከማን ጋር ነው የምትውሉት? ምን አለው ያ ሰው? Idea አለው፣ እውቀት አለው። ወደ ቢዝነስ ሀሳብ ቢኖራችሁ invest ማድረግ ይችላል። Social media ችሁ ላይ ግቡ። Post ስታደርጉ እነማን ናቸው የሚከተሏችሁ? እነማን ናቸው like share የሚያደርጉት? ራሳችሁን የምትሸጡበት የ marketing መድረክ እንደሆነ ታውቃላችሁ። Social media most people don't use that። ከራሳቸው ብር ብቻ ለመነሳት ያስባሉ። ለዛ ነው ድሃ የሚሆኑት። You have no idea። የእናንተ ትንሽ ብር ለሆነ ሰው የቢዝነስ መነሻ ሊሆን ይችላል። እንደ ሀገር ሁለቱ ጥምረት የለም። Idea ያለው ወጣት፣ መፍጠር የሚችለው entrepreneur፣ ጉልበት ያለው፣ skill ያለው፣ ሙያ ያለው ልጅ ብር ካለው ሰውዬ ጋር አይገናኙም። ይሄ ሙያውን ይዞ ይሞታል፣ ያም ገንዘቡን ይዞ ይሞታል። What if ሁለቱ ቢጋቡ፣ what if ሁለቱ ቢነጋገሩ፣ what if ሁለቱ የማህበረሰቡን ችግር ቢፈጥሩ ምን የሚፈጠር ይመስላችኋል? ትልቅ ቢዝነስ፣ ቢሊየን ዶላር የሚሰራ ቢዝነስ። ግን culture የለንም፣ ባህል የለንም። አሜሪካን Silicon Valley የሚባል ቦታ አለ። ትልልቅ brand ኦች የሚወጡበት ቦታ ነው። እዛ ቦታ ላይ ቢዝነሶችን accelerate የሚያደርጉ ድርጅቶች አሉ። ለምሳሌ BeU Delivery ን ታውቁታላችሁ? እስቲ BeU Delivery የምታውቁት በሳይክል ቢጫ ነገር ለብሰው፣ yeah፣ ለ BeU Delivery ለምሳሌ 150 ሺህ ዶላር invest ተደርጓል። ኢትዮጵያ ውስጥ ያሉ የ delivery company ዎች እየሞቱ ነው በቁም፣ they're dying። ለምን ብር የላቸው? ለምን ድሃ ናቸው? ለምን የ financial capital የላቸውም? ክረምት ሲሆን የሚገርም ቱታ አስለብሷቸው ያሉ ልጆቹ ቁምጥ ይዞላቸው ደሞዙ በጣም አሪፍ ነው ምናምን፣ ገበያውን crush እያደረጉት ነው። ከበስተጀርባቸው እነሱን accelerate የሚያደርግ Y Combinator የሚባል Silicon Valley ውስጥ ያለ እነ Airbnb ን accelerate ያደረገ ድርጅት አለ። ግን እኛ ሀገር ደግሞ ቅድም 1 ሚሊዮን ብር የሆነ ድርጅት ላይ invest አደረገ ያለው ጓደኛዬ የሆነ data አሳየኝ። አፍሪካ ውስጥ አለኝ በ2019 ይመስለኛል ወደ ሁለት ነጥብ ምናምን አንድ የሚጠጋ ቢሊየን ዶላር ከአፍሪካ ውጭ ያሉ ሰዎች invest አድርገውበታል። አፍሪካ ላይ ላሉ startup ኦች፣ አፍሪካ ላይ ላሉ ቢዝነሶች፣ ወጣቶች ፈረንጆቹ ከውጭ ሀገር ዶላር ልከው ወደ 2.1 ቢሊየን የሚጠጋ ዶላር፣ በ2021 ወደ 4.3 ቢሊየን የሚጠጋ ዶላር አፍሪካ ላይ ባሉ ቢዝነሶች አምነው invest አድርገዋል። አብዛኛው ግን ሄደው አራት ሀገሮች ላይ ነው። ኬንያ፣ ግብፅ፣ ደቡብ አፍሪካ፣ ናይጄሪያ። አራቱ ሀገራት ላይ ብቻ። ለምን? እነሱ ሀገር ዶላር ገብቶ መውጣት ስለሚችል። Plus ልጁ ምን አለኝ? ፈረንጆቹ ይሄን opportunity አይተው የአፍሪካ ወጣቶች ላይ invest የሚያደርጉ ከሆነ እኛ ለምንድን ነው ማናደርገው? ኢትዮጵያውያን ባለሀብቶች፣ የመርካቶ ባለሀብቶች፣ ገንዘብ ያላቸው ሰዎች ለምንድን ነው idea ያላቸው ወጣቶች ላይ invest የማናደርገው? አይናችን ስለታወረ፣ እውቀት ስለሌለን፣ የ business mentality ያችን ስለሞተ። Yeah፣ በተለይ ወጣት ሆናችሁ ብር የለኝም ብላችሁ ቢዝነስ ከመጀመር ያቆማችሁ ልጆች ካላችሁ አልገባችሁም። ዘመኑን understand አላደረጋችሁትም ማለት ነው። እናንተ ጋር ያለ ድርጅት የሚገርመው BeU Delivery ራሱ ኢትዮጵያ አይደለም፣ ቻይናዊ ነው ባለቤቱ። That's the sad truth። እኛ ሀገር ላይ ፈረንጁና ቻይናው አብሮ ይነግዳሉ፣ ያገኛሉ። ይመቻቸው፣ አቦ ይመቻቸው። እንቅልፋም ነን። የሞትን በቁም የሞትን። ጥበብ ማስተዋል የለም። Even አንማርም፣ አንጠይቅም፣ አንፈትሽም። ማውራት ይመቸናል፣ መተቸት ይመቸናል፣ መንግስት blah blah ማለት ይመቸናል። የራሳችንን ኃይል አናውቅም። አሁን ባለሁበት ዘመን እኔ ምንም ብር ባይኖረኝ፣ of course ቢዝነስን የምሰራው ያለምንም ብር ነው። ቢሮ ባይኖረኝ I can make money። ካሜራ ባይኖረኝ ትንሽ የስልክ አለኝ፣ I can make money። ለምን? ዘመኑን understand ስላደረግኩት። የድሃ ልጅ ነኝ ብዬ ፈጣሪን አላማርም። መንግስቴ ድሃ ነው ብዬ አፌን አልካፈትም። There is a technology and ሰዎች ጋር ገንዘብ አለ። ሰው ካለ ገንዘብ አለው ማለት ነው። የሆነ ብዙ ገንዘብ ይዞ ምን ማድረግ እንዳለበት የዞረበት ኢትዮጵያዊ ባለሀብት አለ። ያን የማሳመን፣ ያን ሰው influence የማድረግ፣ ያ ሰው ብሩን ይዞ መጥቶ እኔ ላይ invest እንዲያደርግ የማስደረግ ግዴታ አለብኝ።
ያልተማረውን ሰውዬ፣ ያልሰለጠነውን ሰውዬ ማሰልጠን አለብኝ። እኔ ጋር ቢሰራ፣ invest ቢያደርግ፣ ከእኔ ጋር ቢዝነስ ቢጀምር ወዴት እንደሚሄድ፣ እንዴት እንደሚያደርግ እሱ በሚገባው ቋንቋ አሳምኘው ብሩን መውሰድ አለ። ጥሩ entrepreneur ከሆንኩኝ ማለት ነው። አንዳንዱ ደግሞ አለ። አብዛኛው ሰው ገንዘብን ይዞ ባንክ ቁጭ አድርጎታል። እቃ እንኳ አይገዛም። ገንዘብን ይዞ ምን አድርጎታል? ባንክ አስቀምጦታል። ባንክ የተቀመጠ ገንዘብ ደግሞ ምን ብያቸዋለሁ? ገንዘብ የመግዛት አቅሙ ምን እያለ ነው? የሆነ ነገር ይሄን ላፕቶፕ ባለፈው ልግዛ ብዬ ባለፈው ከገዛሁት ብዙ percent ጨምሮ አገኘሁ። ይሄን ካሜራ አሁን ባለፈው ገዛሁት ብዙ ጨምሮ አገኘሁት። ሲገዛ 155 ሺህ ብር ነበር። አሁን 200 300 ምናምን ሺህ ብር ገብቷል። Almost ወደ እጥፍ እየመጣ። ያኔ 150 ሺህ ብር ባንክ ነበረኝ። ሁለት ካሜራ ባደርግ አተርፍ ነበር። አሁን ልሽጥ ብል ተጠቅሜ አተርፍ ነበር። This is business mentality. Okay, understand this። የቱ ጋ ነኝ ያለሁት? አንድ ተቀጥሮ የሚሰራው ጋር፣ ሁለት በገንዘብ ገንዘብ የምሰራው ጋር የቱ ጋ ነኝ ያለሁት? የራሳችሁ ቢዝነስ ኖሮ ራሳችሁ ቆማችሁ የምትሰሩ ከሆነ ድሃ ናችሁ። ያ ቢዝነስ እናንተን ከጠበቀ፣ የእናንተን መገኘት። አንድ ደንበኛዬ አሰለጠንኩትና አሜሪካን ሄደ። አሜሪካ ሄዶ ቢዝነሱ ስለሚፈራ ከ10 ቀን በላይ ቆይቶ አያውቅም። አሁን ሄጄ ሶስተኛ ወሬ ነው፣ ምን እንዳደረግክላቸው አላውቅም። ሰራተኞቹ ቀጥ ለጥ ብለው እየሰሩ ነው። በካሜራ እከታተላለሁ ያለውን ነገር ምን እንደሚያደርጉ፣ ግን ቀጥ ለጥ ብለው እየሰሩ ነው። Isn't it interesting? እናንተ በሌላችሁበት ቦታ ሰዎች ስራችሁን ሰርተው ጨርሰው ገንዘብ ስታገኙ ደስ አይልም? በጣም ደስ። እናንተ ደግሞ የወደዳችሁትን ነገር ታደርጋላችሁ። ብትፈልጉ travel ታደርጋላችሁ፣ ብትፈልጉ ስዕላችሁን ትስላላችሁ። እነዛ ሰዎች ሰርተው ለራሳቸውም ደሞዝ ያገኛሉ፣ ለእናንተም ያገኛሉ ማለት ነው። ብራችሁን ባንክ ሳይሆን እቃ ላይ invest አድርጉ። ቢዝነስ ላይ፣ አዋጭ የሆነ ቢዝነስ፣ አቅም ያለው ሰው ቢዝነስ። አሁን ካላወቃችሁ ትልቁ ችግር፣ ትናንት ከአንድ ወዳጅ ጋር እንዲሁም እየተወያየው ሁለት አይነት ነገር አለ። አንዳንዱ ሰው በጣም ፈጣን ነው፣ ቀልጣፋ ነው፣ ቢዝነስ ያውቃል፣ ታማኝ ግን አይደለም። አንዳንዱ ደግሞ የለየለት ታማኝ ነው። 100 ብር ከሰጣችሁት ራሱን 100 ብር ነው የሚመልሰው፣ ግን ቢዝነስ ላይ የሞተ ነው። ቀልጣፋ አይደለም፣ ፈጣን አይደለም። ሁለቱን ከያዛችሁ አለቀ። ታማኝ ሆኖ ቢዝነስ ላይም ቀልጣፋ የሆነ ሰው ካገኛችሁ ጨዋታው አበቃ። ግን ለየትኛውን ታስቀድማለህ ብትሉኝ እኔ ታማኝነቱን አስቀድማለሁ። ታማኝነት አይገኝም። የቢዝነስ ክህሎትን ግን ማግኘት ይቻላል። አንዱ ሰው ሌባ ሆኖ እኔ ጋ ከመጣ ሌብነቱን እንዲያቆም rare case scenario፣ ውሸታምን እንዳይዋሽ ማድረግ በጣም ይከብዳል። የሆነን ሰው ስለ marketing ማስተማር ቀላል ነው። ስለ ፋይናንስ ማስተማር ቀላል ነው። ስለ company culture ማስተማር ቀላል ነው። ሁለተኛው በገንዘብ ገንዘብ መስራት ነው። ሶስተኛው multiply your time by setting up multiple source of income፣ የእሴት ፈጠራ ጥበብን በመጠቀም ሀብት ማፍራት፣ entrepreneurship። የሆነ product፣ የሆነ አገልግሎት service፣ የሆነ ቴክኖሎጂ፣ ሶፍትዌር፣ መጽሐፍ፣ ሙዚቃ አውጥታችሁ ገበያውን ተቆጣጥራችሁ ሀብት መገንባት፣ multiple source of income፣ አንድ አይደለም፣ multiple። ከተለያየ ቦታ ብር ወደ እናንተ ቢመጣ ደስ ይላል፣ ደስ አይልም? ምን ይባላል? ሁሉንም እንቁላላችሁን አንድ basket ውስጥ አታስቀምጡት። ሁሉንም እንቁላላችሁን አንድ basket ውስጥ ካስቀመጣችሁ አንዱ ከተመታ ፍርክሽክሽክሽክሽክሽ ይላል። ደሞዙን ብቻ አማራጭ ያደረገ ልጅ አለ። አንዳንዱ ደግሞ ከደሞዙ ሲመለስ ማታ ጊዜ የሆነ income አለው። ማታ ብቻ አይደለም፣ ስራውን እየሰራ ኦንላይን የሚነግደው ነገር አለ። ሶስት አራት income አለው። በእምነት በገንዘብ ዙሪያ ያለን እምነት ገንዘብ በጣም በቀላሉ አይመጣም ተብሎ ስለተነገረን እንለፋለን። ግን trust me፣ እኔ የራሴ multiple source of income አለኝ። አንድ ገቢ ብቻ የለኝም፣ አልተማመንም። ሁለት ብቻ የለኝም፣ አልተማመንም። ሶስት የለኝም፣ አልተማመንም። Even አምስት አለኝ። ማንም ሰው በሆነ ጉዳይ ላይ ራሱን አስተምሮ በዛ ጉዳይ expert ሆኖ እውቀቱን መሸጥ ይችላል። ልክ እኔ እየሸጥኩ እንዳለሁት ማንም ሰው፣ ያውም ኢትዮጵያ ውስጥ ማለት ነው። እነዚህ ሰዎች ግን ብዙ አይደለም፣ 1% ኦች ናቸው። 1% ኦች ናቸው፣ ብዙ አይደለም፣ rare ናቸው። ምንድን ነው እነዚህ ሰዎች የገባቸው እኛ ያልገባን እነሱ የገባቸው ነው? ሚስጥራቸው ምንድን ነው? ለእኛ ያልተገለጠልን ለእነሱ የተገለጣቸው ጥበብ ምንድን ነው? ጠይቃችሁ ታውቃላችሁ? እድል ስላላቸው ነው? ከቤተሰቦቻቸው ስለወረሱ ነው? ፈረንጅ ስለሆኑ ነው? ወንድ ስለሆኑ ነው? ሴት ስለሆኑ ነው? ምንድን ነው? ወንድ ስለሆኑ ሴትም አለች። ፈረንጅ ስለሆኑ ሀበሻም አለ። ቴክኖሎጂ ስለሆኑ አትሌትም አለ። አትሌት ከሆናችሁ ነጋዴም አለ። እንዲበለጽጉ የረዳቸው፣ እኛ ድሃ እንድንሆን ያደረገን ሚስጥር ምንድን ነው? እነዚህ ሰዎች ገንዘብን አያሳዱ። ገንዘብን የምታሳዱ ከሆነ ገንዘብ ከእናንተ የራቀ ይመጣል። እነዚህ ሰዎች ገንዘብ አያሳዱም። የሚያሳዱት ነገር ነው ችግር ይቀርፋል። ምን ችግር እየቀረፋችሁ ነው? Okay፣ ጸደይ ምን ቀረፈች? ኃይሌ ገብረስላሴ ምን ቀረፈ? ጄፍ ቤዞስ ምን ቀረፈ? ለምሳሌ አማዞን እንመልከት። አስባችሁታል? መርካቶ መሄድ እንዴት እንደሚያስጠላ፣ ግፊያው፣ ታክሲው፣ ጭቃው፣ መከራከሩ፣ እቃው የት እንደሚገኝ አታውቁም፣ ትሮጣላችሁ። አማዞንን የዛሬ 20 ምናምን ዓመት ሲመሰርት የሆነ ሰው እዚህ ላፕቶፕ ላይ ስልኩ ላይ ቁጭ ብሎ የፈለገውን ዕቃ ርካሹን አይቶ ቤቱ ድረስ ይመጣለታል። ከዛስ በርካሽ ዋጋ ሳይለፋ፣ የታክሲ ሳያወጣ፣ ሳይከራከር በርካሽ ዋጋ ይመጣለታል። What does it mean? So that ይሄ ሰውዬ ቁጥር አንድ የዓለም ቢሊዮነር ነው። ኢሎን ማስክን ተመልከቱ። በኤሌክትሪክ የሚሰራ perfect የሆነ ራሱ በራሱ ፓርክ የሚያደርግ ተስላ የሚባል መኪና አለው። እሱን እርሱት። ሰዎችን ከምድር ላይ አስነስቶ ማርስ ላይ የመውሰድ። ማን ነው space ላይ መሄድ የማይፈልግ? ማን ነው ከፍ ብሎ ሄዶ ወደታች ምድርን ማየት የማይፈልግ? ይሄ ሰውዬ ግን ፋብሪካ ውስጥ እያደረ፣ እንቅልፉን እያጣ፣ ገንዘቡን እያጣ SpaceX ን ተግባር ላይ ለማዋል ስንት ጊዜ fail እንዳረገበት፣ ስንት ጊዜ ገንዘቡን እንዳጣ፣ ነገር ግን ዝነኛ ስለሆነ፣ powerful ስለሆነ፣ confidence ስላለው ብዙ ቢሊዮነሮች አምነው invest ያደርጉበታል። እኔና እናንተ ላይ በነው invest ያደርጉ። ለምን? አቅማችንን ስላላሳየን፣ ብቃታችንን ስላላሳየን። ጸደይ ካልዲስ 40 ስትከፍት ቀላል ይመስላችኋል? ምንም ካፌ በሌለበት ሀገር ላይ ከፍታችሁ ሁለት branch፣ ሶስት branch፣ አራት branch፣ አምስት branch ማድረግ፣ ሺህ ምናምን ሰዎችን ማስተዳደር፣ ያ ልፋት ያ ድካም አሁን ምን እያደረጉ ነው? በብዙ በመቶ ሚሊዮን የሚጠጋ ሽያጭ አላቸው። የኃይሌ ድርጅቶች ባለፈው ነግሬያቸዋለሁ። ኃይሌ ገብረስላሴ ጠዋት ተነስቶ አርባ ምንጭ እየነዳ ሄዶ ከአርባ ምንጭ ሻሸመኔ መጥቶ ከሻሸመኔ ቡራዮ መጥቶ ከቡራዮ ማታ ጊዜ መጥቶ ይተኛል። ስንት ሰው ቀጥሯል? ስንት ሺህ ሰራተኛ ቀጥሯል? ሲኒማው አለ፣ ጂሙ አለ፣ ቡናው አለ፣ ሪዞርቶቹ አሉ፣ መኪና የሚያስመጣው አለ። ስንት ሰው! ከአንድ ሰው ጋር መኖር እኮ ያስጠላል አይደለ? አንድ ሰው ጋር መሰብሰብ በጣም ይሰለቻል አንዳንዴ። ግን all these people የእሱን አፍ እየጠበቁ ነው። የእሱን ስራ፣ የእሱን ዲሲፕሊን እየጠየቁ ነው። እንደው ሰዎች ምን አሉት? ምን አለ አንተ የሆነ private jet ገዝተህ ምናምን ብትዝናና፣ ምን ነው እንደምታሩ የሚያሮጥ? ብዙ ችግር አለ ሀገሪቱ ላይ ማለት። ችግር ከቀረፋችሁ trust me ገንዘብ ወደ እናንተ ሮጦ ይመጣል። Opportunity ነበር ያመጣው። ኡበርን የፈጠረው ሰውዬ ወይም አሜሪካን ውስጥ ያለ እንደ ራይድ ያለውን ድርጅት የፈጠረው ሰውዬ የሆነ ቦታ ቁጭ ብሎ የሆነ ቦታ ለመሄድ ታክሲ የለም፣ ወጥቶ መሄድ አለበት። ለምንድን ነው ካለሁበት ቦታ አንስቶኝ ወደምፈልግበት ቦታ በፍጥነት የሚያደርሰኝ ድርጅት የሌለው ብሎ ጠየቀ። ፈጠረው፣ ኡበር አረገው። Now የቢሊዮን ዶላር company ነው። እኔስ ምን ያደረኩ ይመስላችኋል? የራሴን ችግር ራሴን ለማነቃቃት፣ የውስጤን ፍርሃት ለመቅረፍ፣ የመጣብኝን ድህነት ለማሸነፍ ሳየው which is cool thing፣ ለምን ቢዝነስ ማላደርገው? ለምን ሰዎችን አነቃቅቼ ሴሚናር ማላዘጋጀው? ለምንድን ነው coach አድርጌ እኔ ራሴን coach ካደረኩ ሰዎችን coach ማድረግ እችላለሁ። Okay፣ የሌለኝ ምንድን ነው? የ business principle። Now I know that። ግን you waste ችግራችሁ ሞኝ ስለሆናችሁ የእናንተን ችግር መንግስት እንዲቀርፍ ትፈልጋላችሁ። የኢትዮጵያን ችግር መንግስት እንዲቀርፍ ትፈልጋላችሁ። ሞኝ አትሁኑ። ከሞኞች ተርታ አትሰለፉ። ኢትዮጵያ ችጋራም ነች። አሜን፣ እግዚአብሔር ይመስገን። Let me አንድ ችግር ልቅረፍ። አንድ ችግር፣ የሚሊዮን ሰዎችን ችግር ከቀረፍኩኝ ሚሊየን ብር ነው። የቢሊየን ሰዎችን ችግር ከቀረፍኩኝ ቢሊየን ብር ነው። ግን ችግሩ ምንድን ነው? ችግሩ እኔ ራሱ ችጋራም ነው። አእምሮዬ ችጋራም ነው። አእምሮዬ ችግር የመቅረፍ mentality የለውም። እነዚህ ሰዎች ብር የታደላቸው ይመስለናል። ማንም ሰው ብር ከታደለው soft ነው። Handed ከሆናችሁ፣ የሆነ ሰው አምጥቶ እንደዚህ ብር ከሰጣችሁ you are soft man። አትፈልጉ፣ አትፈልጉ። ሰው ብርን ይሰጣችሁ እንዳትፈልጉ፣ ይገላችኋል። በቁም ይገላችኋል። ልጆቻችሁን መግደል ከፈለጋችሁ ብር ስጧቸው። ያልሰሩበትን ብር ስጧቸው። ያለፉበትን ብር ስጧቸው። አንዴ ቢልጌት ነው አሉ ጫማ እያስጠረገ በቃ ሊስትሮ ደስ ብሎታል። ዛሬ የማገኘው tip ብሎ የዓለማችን ባለሀብት ሰውዬ ጫማውን እያስጠረገ ነው። ቢልጌት ብር ከጨረሰ በኋላ $100 ሰጠውና መልስ ይጠብቃል። ያያል ሊስትሮ ማለት ነው፣ ይጠብቃል። ምንድን ነው አለኝ። መልስ ሰጠና ተናደደና ቢልጌት $5 ሰጠው። በጣም ሰውየው ሲያኮርፍ ምን ሆነ ነው አለ። ያንተ ልጅ እዚህ ወንበር ላይ ቁጭ ብሎ ጫማ አስጠርጎ $500 ሰጥቶኝ ሄደው፣ አንተ $100 ሰጥተህ መልስ ትጠብቃለህ፣ ያው $5 ሰጠኛለህ። የእኔ ልጅ የዓለማችን የባለሀብቱ ልጅ ነው፣ እኔ ግን የእንጨት ቆራጭ ልጅ ነኝ። ቢልጌት knows ብሩ እንዴት እንዳገኘው ማለት ነው። እንዴት እንዳገኘው ያውቀዋል። ተመልከቱ፣ ከተማችን ውስጥ ዛሬ አሁን ብትወጡ፣ ትናንትና ማታ ለምሳሌ ብትሄዱ ከተማችን ዋ እየተባለ እየተጠጣ ነው። ውስኪው፣ መጠጡ፣ ጨብሲው፣ ሴቱ፣ ኮኬኑ፣ weed ኡ ሞልቷል። ሰዎች የማይገባቸውን ብር ስላገኙ፣ የለፉበትን ቢያገኙ አይጠፉበትም። የሚገባቸው 10,000 ብር ነው። እነሱ ግን 10 ሚሊዮን ይዘዋል። ከዛስ ይበትኑታል። ከዛስ ያጠፉታል። ከዛስ በገዛ ብራቸው ራሳቸውን ይገላሉ፣ ሰውነታቸውን ይገላሉ። የባለ ሀብት ልጆች ተመልከቱ፣ ምን ነው የሚያደርጉት? እናንተ አንድ ወር ሙሉ ሰርታችሁ የማታገኙት 10,000 ብር 10 ሰዓት ባልሞላ ጊዜ ውስጥ it's gone። ልጁ ግን አብሮ gone እያደረገ ነው። አእምሮ እየበሰበሰ፣ ልቡ እየበሰበሰ ነው። መንፈሱ እየበሰበሰ ነው። ግን ካወቃችሁበት ሁለት ነገር ነው የምታገኙት። አንድ፣ የሰውን ችግር እንደ መቅረፍ ምን የሚያስደስት ነገር አለ? እስቲ ንገሩኝ። ምን የሚያስደስት ነገር አለ? የሆነ ሰው መኪናውን አምጥቶ አንቺ ጋር ስሪልኝ ሲልሽ ቆንጆ አድርገሽ አሳምረሽ በታማኝነት በነፃ ብታደርጊው እኮ ያስደስታል። እኔ ደስ ነው የሚለኝ ስራዬ። የሆነን ሰው ጭንቅ ተጋሪቸው አስወግጀው I make money። ቢሊየን ብር ቢኖር ታደርጋል አደርገዋለሁ። I love it። ችግር መቅረፍ በጣም ያስደስታል። On the top of that የሰው ችግር ቀርፋችሁ ደግሞ ብር ታገኛላችሁ። ግን እንደ ህዝብ ስላንቀላፋን ችግር ስናይ እናማራለን። That was a business opportunity for us. Okay፣ ይሄ ችግራቸው ከሆነ የገበያው ትልቅ ችግር ምንድን ነው? ሰዎች የሚያማሩት የሚበሳጩበት ነገር ምንድን ነው? በሆነ ብለው የሚመኙት ነገር ምንድን ነው? ችግሩን ብቻ ካወቃችሁ የችግሩን ምክንያት ካላወቃችሁ፣ ለምሳሌ ኢትዮጵያ ውስጥ የ service ችግር አለ። ለምን የ service ችግር አለ? ኦ ህዝቡ እውቀት ስለሌለው ነው። ክፍለ ሀገር የሆነ ቦታ ካፌ ለመስተናገድ ገባንና ምን ልታዘዝ? ምን ትፈልጋለህ? ምን ትፈልጋለህ? አደለ? Yeah፣ ባለፈው retreat ፕሮግራም ላይ የሆነ ሪዞርት አርባ ምንጭ ሄደን ጥበቃው እንዴ ሊገለን አትገቡ ምንድን ነው ምናምን፣ ኧረ ጋሼ ምን very ባለፈው ደብረ ዘይት ሄደን ከ team ኣችን ጋር ስንሄድ አስቆሙንና ሬዲዮ ላይም እየነገርኩኝ ነበር። ግባብዳ ዱላ ይዘው ሰዎች መጥተው አስቆሙ። እኛ ይሄ ሴሚናር ጠቀመን ለማንኛውም ማለት ነው። ይሄ ሴሚናር መቀበል፣ acceptance፣ ይቅርታ፣ መረዳት ትክክለኛ ተፈተነ። አስተማሪውም ተማሪውም team ኡ በሙሉ ቁጭ ብለን ዱላ ይዘው እኔ body language በጣም አነባለሁ። ሰውየው ውረድ ውረድ ውረድ፣ በጣም ሰላማዊ ሰው ስለሆነ ምንም አያረጉንም። እኔ ከመቶ 100% እርግጠኛ ነው። እኔ ሳቄ ነው ይመጣል የሰውየው ሁኔታ ማለት ነው። ወጣና የሆነ ሰው ና ና ና ና ፈትሻቸዋል። ምንም እኮ ሚኒባስ ነው ገቡ። ልጆቹም ያውቃሉ። ገቡ። ምንም ወንበር ብቻ ነው፣ ምንም የለም። ክፈቷል። ካሜራ ምንድን አለ? እኛ የሚዲያ ሰዎች ናላቸው። ሌላ ይሄንኛው አለቃ ነው ለሳስብ ሌላ መጣው ፍራንስ መኪናውን ዘጋው፣ በሩን ተደገፈና ከዛ እንዲህ ያደርጋል። እንግዲህ ክብራትና ካልኳቸው በረከት አለ። አትሳቅ ማን ይዞ አትሳቅ ብያለሁ። ፍቅር bag ኡን ይዟል ምናምን፣ ፍቅር bag ኡን ይዞ ማን ይዟል? ፍቃድ ይዛል አይደል አለኝ። የምን ፍቃድ ነው የሚይዘው? እኔ ወይ አልቀረስን ገባ። ሰውየው መጣና እዛ ጋር ቆመ፣ ስልክ ያወራል። ዝም አሉ። ተውን በቃ እኛም ዝም እነሱም ዝም። እንግዲህ ሴሚናሩን መቀበል እንለማመድ ብዬ እኔ meditate ማድረግ ጀምር ነበር። እዛው ዝም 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 በጣም ቆየ። የምር ማለት ነው። ከዛ በኋላ መጣና እንግዲህ ባለሙያ ስትሆኑ ትንሽ መጉላላት ምናምን ነገር አለ። ግቡ ግቡ ተባለ። ገባን መኪና ውስጥ። ከዛ አንተ ግባ አለ አንዱ ሰው የመሳሪያ ይዟል። ግባ አለ። ገባን። መኪናው ተያዘ። ከዛ እኔ የማውቀው ኩሪፍቱ ወደዚህ ነው። መንገድ ተሳት ደግሞ እኮ ሳይጨንቀን ጠርተናቸው እኮ ነው።
ወንድሜ ኩሪፍቱ በዚህ ጋር ነው ብለን እኮ ነው ዝም ብለን መሄድ እንችላለን። ሳይጨንቀን እንትና ብለን ጠርተን ኩሪፍቱ በዚህ ጋር ቆም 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 ብለው ከዛ አዞሩን እና ስለመሸ ነዳጅ እየቀዳን እዚህ ስለመሸብን we're so መሽቶብናል፣ አላወቅንም፣ እየነገርናቸው ነው። እዛ ጋ አቁም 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 እዛ ጋ ተባለ። ሄደን አቁም አዙሩ መኪና እንዲህ አድርጎ ያሰቃዩናል። ከዛ አቆመ ውረዱ ተባለ። ፖሊሶች ምናምን ነገር መጡ። ምንም ያላረጋችሁ በሰላም የምትሄዱ ሰዎች አሁን የት ናቸው? ፖሊስ ጣቢያ። እኔ አንዳንድም ያስቀኛል ያናደኝም ይላል። የት እየሄዳችሁ ነው? ኩሪፍቱ በዚህ ሰዓት ችግር አለው አልኩኝ። እንዳንቺ ነው ያልኩት እኔም ማለት ነው። ችግር አለው ስል ወይኔ ሰውየው ሰይጣኑ ተነሳ፣ ሰይጣኑ ተነስቶ ማለት ነው። በቃ እንዲህ እንዴት እንዲህ ትላለህ፣ ከፈለክ አስራለሁ እሺ ስል በቃ በረከት የሰላም ሚኒስትር መታወቂያ የነበረች ነው መታወቂያ። እኛ ለምንድን ነው የምትሄዱት? ለምን ነው የምትሄዱት? እኛ ለመዝናናት ነው። እኛ ተጋብዘን አለ በረከት። ለምን ካለፈ በኋላ ነው የገባኝ። እንዴ እኛ እዚህ ብርድ ላይ ቆመን እናንተ ትዝናናላችሁ ነው ቢሸከሽኩን እዛ እኛ ተጋብዘን ከዛ that's true እውነት እኮ ነው። ሊያስብ ይችላል፣ ሊቀናባችሁ ይችላል። That's ego። ብቻ ማውራት መጠየቅ ትልቅ ወንጀል ነው። ችግር አለ ወይ ማለት ጥያቄ አይደለም። ችግር አለ ወይ ብዬ መጠየቅ አለብኝ አይደለም ወይ? ሌባ ናችሁ ወይ ወንጀል ናችሁ እንዳይባል ጥያቄ ተደብቆ እዛ ይስቃል። ስለዚህ ምንድን ነው was like ውስጣችንን በቃ እንትን እንዳይሉን ምንም አላረግንም። ሀገራችን ላይ ነው ያለነው፣ እየሄድን ነው ወይ አልሰማንም፣ አልተሳደብንም፣ አልተቆጣንም። እንከን አጡብን። በቃ አንዳንዴ ሰዎች ላይ እንከን አሳጡባቸው ተስፋ ቆርጦ ይሄዳል። ይጓቸው ማለት ግቡ አሁን ግቡ ና ግቡ ሂዱ አለ ተናደብን ማለት የሳኩትን ሳቅ ግን አትጠይቁኝ። ከሄድን በኋላ አውሶ ግን እነዛ ሰዎች የከተማውን brand ያበላሻሉ። ተመልከቱ፣ ይሄ እየተቀረጸ ነው። እናንተ እዚህ ጋር ነገ ደብረ ዘይት ሄዳችሁ ለመዝናናት ተበላሸ ከተማ ማለት ነው። አስብ፣ ሬዲዮ ላይ አውርቼዋለሁ፣ ላገኘሁት ሰው አውርቼዋለሁ። ለምሳሌ ጋጣ ወጦች ስለሆኑ ማለት ነው። አስፈራርቶ እኮ ይቅርታ ከተማው ላይ ችግር ስላለ ብለን ነው እሺ አቡሽ ይመቻችሁ ብለው ቢልኩ ምን ችግር አለ? ባለማወቅ የከተማቸውን እንጀራ ያበላሻል። ባለመረዳት ቢያውቁ ኖሮ ነገም ተነገ ወዲያም እንድንመጣ። ስለዚህ እንደዚህ አይነት ስልጠና ለፖሊሶች፣ እንደዚህ አይነት ስልጠና ለጠባቂዎች፣ እንደዚህ አይነት ስልጠና ለመንግስት ባለስልጣናት እንደ ቢኖር you make money። አማራ ለምን ትሄዳለህ? አለማወቅ ያንተ የ income ምንጭ። That's how I understand, that's how I see። እዛ ከተማ ውስጥ ሴሚናር ማዘጋጀት አለብኝ። ተናዶ ተበሳጭቶ አማሮ መሄድ ሰው ግን ማን ሰው ተራ ሰው ነው የሚሄደው። እኔ ግን አስተምርበታለሁ። ብፈልግ content አደርገዋለሁ። ብፈልግ ሰዎችን አሰለጥናለሁ። ጥቅም ስላለው ማለት ነው። የችግሩን ምክንያት ካወቃችሁ የኢትዮጵያን ድህነት፣ የህዝብ ብዛት፣ ስራ ማጣት፣ ስንፍና ምክንያት ካወቃችሁ በኋላ እንዴት ችግሩን ልትቀርፉ ትችላላችሁ? ችግር አምጪ ሰው ሞልቷል ገበያው ላይ። ችግር የለም። ችግር የድህነትን ችግር የሚቀርፍ፣ የስራ ማጣት ችግርን የሚቀርፍ፣ የፖለቲካ ችግርን የሚቀርፍ፣ የፋሽን ችግርን የሚቀርፍ፣ የእውቀት ችግርን የሚቀርፍ፣ የስንፍና ችግርን የሚቀርፍ አእምሮ ይሸለማል። ችግርን ያለማወቅ ነው ችግርህ። ያንተ ችግር ምንድን ነው? ምንድነው ችግራችሁ? እስቲ ችግሩን የሚነግረኝ ሰው የሚያጋራኝ ሰው አለ? የራሱን ችግር የሚነግረኝ? እሺ፣ ዲሲፕሊን ነው። ስለ ዲሲፕሊን ባስተምር ብር አከፍለኝም? ትከፍለኛለህ። ግን እናንተ ወይ ስለ ችግር የምታወሩ ናችሁ ወይ ደግሞ ችግርን የምትቀርፉ ናችሁ። I wish you to understand። አእምሯችሁ ደስ ይለዋል ስለ ችግር ማውራት። Ego ኣችሁ ይወዳል መተንተን፣ ማውራት፣ መተቸት። በፈጣሪ ስም እያቸዋለሁ። ምላሳችሁ ስለ ችግር አያወራ። እባካችሁ ፈጣሪ የሰጣችሁ ጸጋ ነው። አምላክ ኢትዮጵያን ስለሚወዳት ችግር ሰጣት። በመንፈስ እንድንበራ ስለሚፈልግ ችግር በችግር ያደረገን። ግን ይሄ ህዝብ በጣም ጥበብ ከማጣቱ የተነሳ ይሄንን ወርቃማ የሆነ opportunity ያባክነዋል። እኔ ኢትዮጵያ ገነት እንድትሆን አልፈልግም። ምድር ገነት ሆና አያውቅም። ብዙ ችግር እንዲኖርባት እፈልጋለሁ። ግን እጅግ በጣም የምፈልገው ምንድን ነው? ችግሯን የሚቀርፍ ዜጋ መሆን እፈልጋለሁ። እናንተ በ30 ዓመታችሁ ሙዚቀኛውን ስትል ጀስቲን ቢበር በ15 ዓመቱ baby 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 ሲል what ተስፋ ትቆርጣላችሁ። በቀን ውስጥ የሚወጣው አልበም፣ የሚወጣው ልብስ፣ የሚወጣው ፊልም ኢትዮጵያ ውስጥ ወይኔ እንዴት እንደሚያነቃቃ ማለት ነው። ለራሴ ብቻ መኖር ከሆነ ምን ያደርጋል? ለራሴማ አሁንም እየኖርኩ ነው። ለማኝም ብሆን መኖር እችላለሁ።
ሊስትሮም መኖር ይችላሉ። ግን life ማለት የሰዎችን ችግር መቅረፍ ነው። የሰዎችን ችግር ደግሞ የማንም ሰነፍ አእምሮ አይቀርፈው። የማንም እንቶ ፈንቶ የሆነ አእምሮ አይቀርፈው። እንቅልፋም የሆነ አእምሮ አይቀርፈውም። እንቅልፉን አጥቶ thinker መሆን ይጠይቃል። ከመንጋው ወጥቶ meditate ማድረግ ይጠይቃል። ከምርጥ መጽሐፎች ላይ ምርጥ idea ዎችን ወደ ውስጥ ማስገባት ይጠይቃል። ከእያንዳንዱ አጋጣሚ፣ ከእያንዳንዱ ሰው፣ ከእያንዳንዱ ሁኔታ የሚማር ስብዕናን ይጠይቃል። ይሄ ደግሞ ከባድ ነው። ምክንያቱን ራሱ ማግኘት። እናንተን እንኳ ብጠይቃችሁ ችግር ምንድን ነው ብዬ የችግር ምክንያት ምንድን ነው ብል አታውቁም። ለምን? በጣም ከባድ ስለሆነ ማለት ነው። ብዙ ጊዜ ለብቻ መሆን ስላለብን። ሌላኛው ችግሩን መቅረፍ ቢዝነስ ብታደርጉት business model ኣችሁ ምንድን ነው? አሁን okay ማያዘዋል የኢትዮጵያን ችግር ስላወቅኩኝ፣ ምክንያቱም ስላወቅኩኝ ወይም ችግሩ ስለቀረፍኩኝ ቢዝነስ ሆናለሁ፣ ካልዲስ ሆናለሁ፣ ኃይልና ዓለም international ሆናለሁ። No፣ አትሆንም። ከበስተጀርባው business model design ልታደርግ ይገባል። ቢዝነስ እንዴት እንደሚሰራ ልታቅ ይገባል። ማንም ግን አይነግርም። ልንገርህ፣ ሰውየው እዚህ ጋር አለ። ችጋራሙ ሰውዬ፣ ችግር ያለበት ኢትዮጵያዊ፣ ችግር ያለበት ቤተሰብ፣ ቢዝነስ፣ መንግስት፣ የዓለም ህዝብ እዚህ ጋር አለ። ችግሩን ይዞ ነው የሚራመደው፣ የሚገባው፣ የሚወጣው፣ የሚያገባው፣ የሚወልደው። የተሸከመው የችግር ሸክም አለ። አንተ እዚህ ጋር entrepreneur ከሆንክ የእሱን ፍላጎት የሚያሟላ value propose አርግ። የዚህ ሰውዬ ችግር ወይም ፍላጎት የሚያሟላ ስጦታ ማለት ነው። ደንበኛችሁ የእናንተ እንግዳችሁ ነው፣ የእናንተ ወዳጃችሁ ነው። እሱ በሽተኛ ከሆነ እዚህ ጋር መድኃኒት ታዘጋጃል። እሱ ረሃብተኛ ከሆነ እዚህ ጋር ምግብ ታዘጋጃል። እሱ እዚህ ጋር በራስ መተማመን ከሌለው፣ ራሱን ማያውቅ ከሆነ እዚህ ጋር ራሱን እንዲያውቅ የሚያደርግ እውቀት ታዘጋጃል። ዝም ብላችሁ ቢዝነስ እንዳትጀምሩ። ሲጀመር የሚጀመረው ከየት ነው? ከደንበኛው ነው። ብዙ ሰዎች እዚህ ሰፈር ሱቅ ብጀምር ያዋጣልን ብለው ይጀምራሉ። እዚህ ሰፈር ከዛ አትጀምሩ። እዚህ ሰፈር እነማን ይኖራሉ? ሃይማኖታቸው ምንድን ነው? ሙስሊሞች በሚበዙበት ቤት ሰፈር የክርስቲያን ምግብ ቤት ከፈከከ ቁርጥ ችግር ነው ማለት ነው። ቦሌ አካባቢ original ሽቶ በርካሽ ዋጋ ብትሸጥ ይቺ ነገር fake ናት ነው የሚሉት። እኔ ሱቅ ያለው ጓደኛ አለኝ። ከቦሌ ውጭና ቦሌ ያለው አንድ አይነት ሽቶ ነው። የቦሌው ከዛኛው በእጥፍ ይጨምራል። ሰዎቹ ውድ እንዲሆኑ ይፈልጋሉ። የሰዎቹን ኪስ፣ የሰዎቹን ጠባይ፣ የሰዎቹን ሃይማኖት፣ የሰዎች ጠባያቸውን አንድ በአንድ ካወቃችሁ ጨዋታው አበቃ። ማህበራዊ ሚዲያ ለምን ሱስ የሆነባችሁ ይመስላችኋል? ፌስቡክ፣ ቲክቶክ፣ ዩቲዩብ፣ ቴሌግራም ለምን ሱስ የሆነባችሁ ይመስላችኋል? ለምን ይመስላችኋል? ያውቃችኋል። እናንተን ድብን አድርጎ ስለሚያውቅ። ለምሳሌ የኦርቶዶክስ መዝሙር የሚመቻችሁ ከሆነ፣ ስብከት የሚመቻችሁ ከሆነ ሁሌ እሱን ነው የሚያመጣው። አትወጡም አይደል እንዴ? ዘፈን የምትወዱ ከሆነ እሱን ነው የሚያመጣው። እግር ኳስ እሱን ስለሚያመጣ እናንተን ስላወቀ ለእናንተ የሚያስፈልገው ነገር ሲሰጥ የኔ ነው ጥቅም አለው ብላችሁ ታስባላችሁ። መጀመሪያ ግን እናንተ ነገር ያመጣል እኮ። ምንድን ነው ያንተ interest ይላል። አውቆ ወደ አምስት ነገር ምናምን ያስገባልኝ ይላል። ሊያድነኝ እኮ ነው የሰጠሁትን እንደዛ አይነት ነገር ያመጣል። አደገኛ ነው። በተለይ የሰውን አእምሮ፣ የሰውን መንፈስ፣ የሰውን ፍላጎት ስለሚያውቁ ለዓለም ዓለም ዓለም ያሸንፋሉ። እነ ጎግል፣ በስመ አብ፣ ዩቲዩብ እኔ እኮ ከፋፍሎ ከየት ሀገር እንደሚያዩ፣ የቱ ጋር እንዳዩ፣ የቱ ጋር እንዳቆሙ፣ የቱ ጋር እንደተደሰቱ፣ የትኛው thumbnail እንደተመቻቸው፣ ከየትኞች ሀገር ባሳይ ብዙ ብር እንደማገኝ፣ ሴቶቹ የትኞቹ እንደሆኑ፣ ወንዶቹ የትኞቹ እንደሆኑ፣ ብዙ ተከታይ ኖሯቸው የሚከተሉኝ እነማን እንደሆኑ አንድ በአንድ ከበስተጀርባ ጉዳችሁን ያሳያል። ቢዝነስ ላይ ደንበኛችሁን ማወቅ ትልቅ ክህሎት ነው። የደንበኛችሁን ጠባይ ካወቃችሁ፣ እሱ ያግባ አያግባ ካወቃችሁ ለእሱ መሸጥ በጣም ቀላል ነገር። ለዛ ነው የእናንተን ጾታ፣ የእናንተን እድሜ፣ የእናንተን ፍላጎት፣ የእናንተን ሃይማኖት መጀመሪያ አስገቡ ይላል። ቲክቶክ ላይ ስትገቡ የት የተወለዳችሁት፣ high school ኣችሁ የት ነው የሆነ የሚወስዱት ለምንድን ነው? በዛ manipulate ለማድረግ። ሴት ከሆንሽ የወንድ ነገር አያሳይሽም፣ ጊዜ አያጠፋም። ወንድ ከሆንክ የሴት ነገር አያወራም። ሙስሊም ከሆንሽ በእስልምናሽ እንድትቀጥይ ነው የሚያደርገው። ክርስቲያን ከሆንክ እንደዛው ማለት። አርሰናልን ከወደድክ የአርሰናል ጫማ፣ ልብስ፣ ዋንጫ፣ የ1989 ታሪክ everything ይሰጣል ስለሚያውቅ። እናንተ መንደራችሁ ውስጥ እባካችሁን ብዙ ሰው ጋር አውሩ።
እኔ ሰዎች ምን እንደሚያደርጉ አያለሁ፣ ምን like እንደሚያደርጉ ምን I just watch፣ የሚጽፉትን እመለከታለሁ። እንደ ቢዝነስ ሰው ማለት ካወቃችሁ በኋላ value አትፈጥሩ፣ value propose ታደርጋላችሁ። ይሄንኛው ደንበኛዬ ይሄንን ብፈጥር ይገዛኛል። ለንጉስ የሚገባውን product ከያዛችሁ ንጉስ ግን እናንተ ናችሁ። ለንጉስ የሚገባ product ከያዛችሁ፣ ስለዚህ ሁል ጊዜ ሰውን ማወቅ ይጠቅማችኋል። እሺ፣ እንደ ባልም እንደ ሚስትም እንደ አስተማሪም ተማሪም ሰውን ባወቃችሁ ልክ you have no idea power አላችሁ ሰው ላይ ማለት እንደ ቢዝነስ በተለይ። ስለዚህ እዚህ ጋር በእድሜያቸው ልክ፣ በሃይማኖታቸው ልክ፣ በእምነታቸው ልክ፣ በስርዓታቸው ልክ፣ በጠባያቸው ልክ ለእነሱ የሚያስፈልግ product propose ማድረግ አለባችሁ። አንድ ጓደኛ ያልኩት he's like my friend ሎጋን ፖል ይባላል። የሚገርም የ social media influencer ነው። አደንቀዋለሁ። የቢዝነስ ሰው ነው። እና አንድ ኬሳይ የሚባል ጄጄ የሚባል እንግሊዝ ሀገር ውስጥ ያለ influencer አለ። ሁለቱም 20 ምናምን ሚሊዮን subscriber ነው ያላቸው። ሁለቱም even ተባክሰዋል። አብረው ፕራይም የሚባል የ energy drink መጠጥ ጀመሩ። ከዛ አንድ The Shark Tank ላይ ዳኛ የሆነ መላጣ ሰውዬ አለ። Entrepreneur እና investor ነው። እና ፖድካስታቸው ላይ ይኸው ፕራይም የሚባል መጠጣችን እስቲ ሞክረዋል። እንዴት ነው የምትሰሩት አለ። እንዲህ እንዲህ ነው የምትሰሩት። ከማ እንደዚህ ሲጀመር ነበሩ ዲዛይን ላይ ነበረና ግን ለእንደዚህ አይነት product distribution በጣም ከባድ ነው። የት ነው distribute የምታደርጉት? አወራ Walmart ላይ ምናምን ላይ ምናምን ላይ። That's very difficult። ስንት ሸጣችኋል አለ። እስካሁን በ2 ወር ውስጥ 10 ሚሊዮን ሸጠናል። 10 ሚሊዮን መሸጣችሁ guarantee ያደረጋችሁ 50 ሚሊዮን መሸጥ አለባችሁ። Distribution ይባላል። ለስላሳውን መጠጥ ካመረታችሁ በኋላ የት ነው የምታስቀምጡት ነው። የሚገርም ተዋናዩን ዳይሬክተሩ ከላይ አይቀጥርም። የቱ ጋ ነው የምታሳየው? እኔ የምፈልገውን product ፈጥረህ የቱ ጋ ነው የምታሳየው? Distribution ኑ የቱ ጋ ነው? ሱፐርማርኬት ላይ ነው? ኦንላይን ላይ ነው? እንደዚህ ባለ ሴሚናር ላይ ነው? በሬዲዮ ነው? በቴሌቪዥን ነው? ያንተ ምርትና ያንተ ደንበኛ የሚገናኙበት ድልድይ የቱ ጋ? ይሄን ካወቃችሁ አለቀላችሁ። በህዝቡ አእምሮ ውስጥ የእናንተን brand ዋጋ ጨምሩ። This marketing ኢትዮጵያ የሌለችበት ጨዋታ። የሚገርም አየር ኖሮ ምንም marketing የለም። ያልተገዛ ጥቁር ሀገር ተብሎ ምንም ፊልም እንኳ የለም። ሰው እንዴት ነው እዚህ ሀገር የሚመጣው? እንዴት ነው ሰው እዚህ ሀገር መጥቶ ብሩን invest የሚያደርገው? ሳታወሩ ኢትዮጵያ መምጣት ምን ደስታ ነው? እዚህ ሀገር ጎብኝቶ መሄድ ምን ይመስላል? ሩዋንዳ is crushing። አፍሪካ ውስጥ በሰይጣን ፍጥነት እያደገች ነው ሩዋንዳ። የአርሰናል ማሊያ ላይ ምን ይላል ነበረ? አለ አሁንም ምን ይላል? 60 ሚሊዮን፣ ስንት ሚሊዮን ዶላር ከፈሉት? 50 ነው። እሱን ታውቀዋለህ። Imagine, they are genius። ሩዋንዳ በጣም እያደገች ነው። አየር መንገዷ ከ ET ጋር እየተፎካከረ ነው። ቻኔልን ለመገንባት፣ relation ለመገንባት ምን ማድረግ ይገባኛል? ወረቀት ላይ ልትጨርሱ ነው ቢዝነሳችሁ ነው። ምን አንድ በአንድ ቁልጭ ብላችሁ መዘርዘር አለባችሁ። ቁልጭ አድርጋችሁ ከዛስ ምን አይነት resource ያስፈልገኛል? እዚህ ጋ ነው entrepreneur መሆን ያለባችሁ። የእናንተ ቢዝነስ ብዙ resource ከጠየቀ አደጋ አለው። የሞተ ቢዝነስ ነው። እንደዚህ ቢዝነስ ፍለግ no ብትችሉ በዜሮ ዕቃ፣ sorry፣ በዜሮ ዕቃ። የእኔ ቢዝነስ ነገርኳችሁ። ይችለኛው iPhone ብቻ በቂ ነች። ይቺ iPhone አላችሁ። በዚች መጽሐፍ አነባለሁ፣ በዚች ቪዲዮ create አደርጋለሁ፣ በዚህ content post አለሁ፣ በዚህ comment መልሳለሁ፣ በዚህ WhatsApp ደንበኛ እናገኛለሁ። That is smart። አስቤ ነው ግን እሺ፣ አጋጣሚ አለ የለኝም ብር okay። ከዛስ ደንበኞቼ በአካል እንገናኝ በስልክ አይጠመኝም ካሉ okay፣ የሆነ ካፌ እንሄድና እዛ coach አደርጋታለሁ። ቢሮ የለኝም። ቢሮ ስለሌለኝ እስክከፍት በቃ እንገናኝም አይደለም። እባክሽ ነይ ካፌ ና ካፌ ላስተናግድ ሻይ ቡና እያለን coach አደርጋታለሁ። ቢሮ እስኪኖረኝ ድረስ ማለት ድህነታችሁን አትርሱ፣ አትጨመላለቁ። You gotta be very creative። ሌላኛው partner ይጠይቃል። ለምሳሌ ማንያዘዋል እሸቱ partner ፈልጋለሁ። ዓለም ሲኒማ ይባላል። ትራንስፖርቱ አሪፍ ነው፣ ወንበሩ አሪፍ ነው፣ famous ነው፣ ይታወቃል። አብረን እንስራ። ከምሰራው ገንዘብ ይህን እናንተ ታገኛችሁ። እኔ invest ለማድረግ ለመገንባት ብር የለኝም። እነሱ ግን already invest አድርገው ቁጭ አድርገውታል። የኔ personal brand አለ፣ ይታወቃል። ከእነሱ ጋር ሄጄ deal አደርጋለሁ፣ አብረን እናተርፋለን ማለት ነው። ስለዚህ partnership በጣም ወሳኝ ነው። በሄዳችሁበት ቦታ ሁሉ opportunity ተመልከቱ። Be smart። የእናንተ ዕቃ፣ የእናንተ ካሜራ፣ የእናንተ እውቀት፣ የእናንተ talent ሊሆን አይገባም። ራይድ አንድ መኪና ሳይኖራቸው ነው ይሄን ሁሉ ሺህ መኪና አስለምነው እየተጠቀሙ ብር የሚያገኙ። አንድ መኪና አላቸው። ኮርሶስ አይቻልም ተብሎ እንዲቻል space ላይ ሮኬት መላክ አሜሪካ ውስጥ ህግ እንኳ የለም። ፓርላማ አስገብቶ አጸድቆ ማለት you can do everything is possible። በሰው መኪና አብዛኛው ብር እየተቃጠልክ አይን ያይርር እያለ ሚሊየን ብር በቀን ለምን? She's smart። Untapped resource ይባላል።
ኢትዮጵያ ውስጥ ያልተጠቀምናቸው ቦታዎች አሉ፣ ያልተጠቀምናቸው ማሳዎች አሉ፣ ያልተጠቀምናቸው ታሪኮች አሉ፣ ያልተጠቀምናቸው ቤቶች አሉ። ሌላኛው ዋናው ነገር cost፣ ስንት ብር ይፈጃል ይሄን product ሰርቼ distribute አድርጌው ደንበኛ ጋር አድርሼ ትርፍ ለማግኘት ስንት ብር ይፈጃል? ዝም ብላችሁ ቢዝነስ እንዳትጀምሩ፣ ወረቀት ላይ ጨርሱት። ቁጭ አድርጋችሁ ስንት እንዴት ነው ይህንን ብር ማሳነስ የምችለው? ቀለሙን ውድ ያደርጉታል። ትርፉ የቱ ጋር ነው ያለው? አገኘው ብላችሁ ፕሪንተሩ ርካሽ ነው ብላችሁ ትገዙ። ትርፉ ያለው ግን ምን ላይ ነው? ቀለም ላይ ነው። የሆነ ጊዜ የሆነ ምግብ ቤት ገብተን ከጓደኞቼ ጋር we ate የሆነ ምግብና like የሆነ ጁስ አለ እዛ ላይ፣ አልኮል ይኖርበት አይኖርበታል ይኖርበታል። አልኮሉ ተጨምሮ ሲመጣ ከበላነው ምግብ የተጨመረችው የምታክል አልኮል ዋጋዋ በጣም ልጁ ደንግጦ ደንግጦ ሌላ ቀን እዛ ምግብ ቤት ስንሄድ ገና እሱ ስናስ አልኮል አይ አታርገው፣ እናመሰግናለን። እናንተ እነሱ አልኮል አይደለም እየጠየቁ ያሉት፣ ምንም እኮ አልኮሉ ኖሮም አልኖሮም ወይ የሚያስከር እንኳን አያሰክርም እኮ፣ ገባችሁ? ስለዚህ ምንድነው it's business model። በቃ ሰው ደግሞ ይከፍላል። አልኮል ይኖረው ስትሉ ይኖረው ይላል አንድ ሰው፣ ሂሳቡ ሲመጣ ነው የሚሰክረው። ስለዚህ you gotta know this፣ ከየቱ ጋር ምን ማትረፍ እንዳለባችሁ you have to know this። ቢዩ Delivery አሁን 150 ሺህ ዶላር እያቃጠሉ ነው። ዝም ብለው ለሰራተኞች አሪፍ ደሞዝ ነው የሚከፍሉት። ኢንስታግራማቸው ላይ ግን ካያችሁ የኔን ፎቶ ራሱ ስንት ወስዶ meme ሰርተው እያለቀስኩ ምን እያረኩ። ዓላማቸው ምንድን ነው? ከተማ ውስጥ በጣም ከታወቁና እያንዳንዱ ደንበኛ እነሱ ቻነል ነው እየሆኑ ያሉት። ምግብ ቤቱ አለ። ከምግብ ቤቱ በላይ ዋና ነገሩ ቻነሉ ነው ቢዝነስ ላይ። እነሱ ደግሞ በሳይክል ሆነው በ brand ሆነው app ኣቸው ላይ ሰው እየሰበሰቡ ነው። ሰብስበው ሰብስበው ብዙ ሲኖርባቸው ምን ያደርጋሉ? የዛን ጊዜ የሌለ percent መጠየቅ ይችላሉ። ምግብ ቤቱም ይለምናቸዋል፣ ደንበኛም ይለምናቸዋል። ሱስ ሆኖብናል እኛ በዚህ በኩል፣ ደንበኞቹ brand ኦቹ ደግሞ ይፈልጋሉ። ይሄን ስለሚያውቁ ነው ይሄን 150 ሺህ ዶላር ዝም ብለው ይበትኑት ማለት ነው። የሆነ ቀን ይመጣል። ከሆነ ጊዜ በኋላ እንደዚህ ክፈለኝ ነው የሚልሽ። አትከራከሪ፣ አማራጭ የለሽም። ለምደሻል። ቤትሽ እነሱ ጋር የደወልሽ በልተሽ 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 የሆነ ቀን ላይ ተጨመረ ሲባል እምቢ ማለት ነው የሆነ ነው የምትይ። አንቺ እምቢ ብትይ እዛ ጋር እምቢ ማይላል ተለምዷል። Plus ደግሞ ያዋጣል። Business wise ቤትሽ ቁጭ ብለሽ ሳትሄጂ ቤትሽ አምጥተው የሆነ ብር ቢወስዱብሽ ያዋጣሻል። አይተሸዋል ጥቅሙንም ማለት ነው። ስለዚህ አሁን እያተረፈው አይደለም። አሁን literally ምንድነው የሚባለው? ብር የማቃጠያ ሰዓት ነው የሚባለው። አርቲስት ከሆናችሁ በ iPhone እኮ መቅረጽ ይቻላል። የግድ ግብዳ ስቱዲዮ ያስፈልጋል። በላፕቶፓችሁ ብዙ ታምር መስራት ይቻላል። ትንሽ የ space ላይ ብዙ ገንዘብ ማግኘት ይቻላል። You just have to be creative. You're not creative። ባለፈው ደብረ ዘይት ስንሄድ መንገድ ላይ ዱከም አካባቢ ምን አየው? ዱከም አይደለም፣ የሆነ መንገድ ላይ ምን አየው? Resource is limited, creativity is unlimited። Highway ላይ ተዋል። ወደ መግቢያም ነው መውጫው ነው። Resource is limited, creativity is unlimited። ገደብ አልባ ነው። Everybody you're not creative enough ብርን ራሱ create ማለት። ስለዚህ ይሄ business model ይባላል። ይሄ ከቢዝነሶች በስተጀርባ ያለ personal brand ና marketing፣ ገንዘብ ላለው፣ ኔትወርክ ላለው፣ እውቀት ላለው ሰው ራሳችሁን ማስተዋወቅ አለባችሁ። ቅድም ያወራሁት ምንም ባይኖራችሁ መጀመሪያ እውቀት ይኖራችሁ። እውቀት ማንም ሰው መማር ይችላል። ኢንተርኔት አለ፣ free ነው። Expert አንድ ነገር ምረጡና ስለዛ ነገር ብቻ። ሁለት፣ personal brand ና marketing ያስፈልጋል። ስትታወቁ ዋጋችሁ ከፍ፣ ድርጅታችሁ በጣም ሲታወቅ ዋጋችሁ ከፍ ይላል። ብር ከሌላችሁ ብር ላለው ራሳችሁን አስተዋውቁ። እውቀት ከሌላችሁ እውቀት ላለው ራሳችሁን አስተዋውቁ። ሽጡት ራሳችሁ። ስትገናኙ ዝም ብላችሁ እንትና motivational speaker ማን ያዘዋል? ጋራጅ ላይ ነው የምሰራው። ምጣድ አለ። Just say something, marketer ነኝ። የሆነ ነገር በሉ። ያ ሰውዬ ማን እንደሚያውቅ አታውቁም። ራሳችሁን ሽጡት። Use the power of social media. Content king ነው። ማውራት፣ መናገር፣ መፖሰት፣ መጻፍ። አንዳንዴ ሬዲዮ ላይ ሳወራ ሰምታችሁ አታውቁም? ድንገት ይሄ ልጅ ማን ነው ብላችሁ አታውቁም። ከተማውን ቤት ቤት ነው የማደርገው። በቃ ቤት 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 ቤት፣ በቃ bold ሆኜ ነው። አትጮህብን፣ ገና ጨዋለሁ፣ ገና ታብጃለሽ። ከዛስ አሃ ለእኔ ነበር የምትጮኸው፣ አልገባኝም ነበር ወንድሜ፣ በጣም ይቅርታ ይላሉ። ሳላቆም እኔ ያስፈራኛል ሰው ፊት ማውራት። ከድህነት የበለጠ ያስፈራል። ዓላማን ሳይኖሩ ከሞት የበለጠ ያስፈራል። ተራ ሰው ሆኖ ከመኖር የበለጠ ያስፈራል። ውጡና አውሩ፣ መድረኩን ውሰዱና ተናገሩ፣ ጻፉና post። I don't care ስለሚመጣ ውጤት ማለት ነው። ከትንሽ ጀምሮ በትዕግስት ወደ ትልቅ ማሳደግ፣ ሁሌ ጀማሪ ስነልቦና መያዝ፣ ትልቅ ለማድረግ እንዳትሞክሩ ነግሬያቸዋለሁ። እኔ 100 ብሯን ሳገኝ ጨዋታው ዘጋ። በቃ 100 ብሯን ሳገኝ 200፣ 1000 እንዴት እንደማረጋት ነው ቀስ ብዬ ሰዎች በአንድ ቀን ብዙ ነገር አትፈልጉ። ቀስ እያለ የሚያድግ ሀብት ነው የሚገነባው። Confidence ራሱ ይኖራችኋል። Self made ከሆናችሁ confidence ይኖራችኋል። ቸኩላችሁ በአንድ ቀን አትደጉ፣ በ6 ወር አትደጉ። ቀስ እያለ ቢዝነሱ ሲያድግ ልክ እንደ ዛፍ የሆነ ጊዜ ማንም ነቅንቆት የማይጥለው ይሆናል። ትዕግስት is the variable of success። Patience፣ ቀስ በሉ፣ አትቸኩሉ። በአንድ ቀን ከዛ በ10 ዓመት ያላገኛችሁትን በአንድ ቀን ታገኛላችሁ። በ5 ዓመት ያልተገኘው በአንድ ቀን በ5 ሰዓት ሊገኝ ይችላል። ከዘመኑ ጋር አብሮ መሄድ፣ ስነሳ እዚያ ያደረሰን ነገር አለመተው፣ የኢትዮጵያን አንድ ችግር የቀረፈ ሰው መሆን plus ማሰናሰን አለብን። የአንድ ሰው ችግር ከቀረፍኩኝ፣ እኔ ለምሳሌ በዚህ ኢትዮጵያን አልቀርፋትም፣ ብዙ ገንዘብ አላገኝም። ምን ማድረግ አለብኝ? እንዴት ነው ሚሊዮኖች የሚያዩት ሴሚናር ማድረግ የምችለው? ይሄ ወደ online coaching program ከለወጥኩት፣ ቪዲዮ ቀርጬ website ላይ ካስቀመጥኩት ሰዎች at scale ማየት፣ at scale መክፈል፣ at scale መከታተል መለወጥ ይችላል። እኔ በሌለሁበት ቦታ ቪዲዮ ምን ያደርጋል? ስራ ይሰራል፣ ያስተምራል፣ ገንዘብ ያመጣል። አንድ ቦታ ላይ ብቻ ያለ ቢዝነስ ብዙ ሚሊዮን ብር አይሰራም። ገባችሁ? ከትንሽ ጀምሩ፣ ትልቅ አስቡ፣ ከትንሽ ጀምሩ፣ ፈጥናችሁ አሰናስኑት ይባላል። ሌላው ነገር ግን ስለ ገንዘብ አይደለም። ይሄ ሁላ ሩጫ ገንዘብ ፍለጋ አይደለም። Spiritual way to make money። ብር ወደ እናንተ flow ማድረግ ይጀምራል። ብር ቦነስ እየሆነ ይመጣል። ቢዝነስ ሰዎችን የምታገለግሉበት platform ይሆናል። Understand this። ዝም ብላችሁ ለዛ ነው ሰዎቹ ብሩን አገኙት አገኙት ደስታ የለም። ጫማውን አገኙት ደስታ የለም። ውስኪ ቤት ናቸው፣ 10 ሴት ጋር ናቸው። በቃ ያ የለም። ለምን አይሸጥም? Baby፣ ብር is ወረቀት። አንድ ሰው ግን በመንፈሱ አምላኩን ካገኘው፣ ልቡ ካረፈ፣ መንፈሱ ከተረጋጋና በሰላም ከተሞላ ከዛ ቦታ የሚያደርገው ማንኛውም ቢዝነስ ያደርጋል። በመንፈስ ነጽቶ ንግግሩ፣ ስራው፣ ስልጠናው፣ ጫማው፣ ልብሱ፣ ምግቡ ደንበኞቹን ያድሳል። Surrendered ከሆነ action፣ ከልብ ንጽህና፣ ከእውነተኛ focus ና flow የምትሰሩት ስራ በሙሉ የዓለምን ህመም ያድናል። ሰው ሞኝ አትሆኑ። ከገንዘብ ገንዘብ የማይሰጠውን ነገር አትፈልጉት። ልብስ ይሰጣል፣ ሰላም ግን አይሰጥም። አልጋ ይሰጣል፣ እንቅልፍ ግን አይሰጥም። ቤት ይሰጣል፣ ግን እውነተኛ ፍቅር ያለበትን ቤት አይሰጥም። ሰዎች ሲያዩአችሁ በጣም አብረቅርቃችሁ እንድትታዩ ሊያደርግ ይችላል፣ ግን ውስጣችሁን አያብረቀርቀውም። ውስጣችሁን የሚያብረቀርቀው ከገንዘብ በላይ ውድ የሆነው ሰው መንፈሱን አጥቶ ቢሊዮነር ቢሆን በእውነት ምንም አይጠቅም። ሰው የልብ እረፍት ሳይኖረው ህንፃ ቢገነባ ምንም አይሆንም። ዝነኛ ቢሆን ምንም ምንም አይጠቅምም። እመኑኝ፣ በእውነት ነው የምላችሁ። ወይም ቅረቡና ሰዎቹ ነው ያቸው። መኪናው መኪና ነው፣ ልክ እንደ ባጃጅ ነው፣ ሌላ ምንም ነገር ልክ በእግር እንደመሄድ ነው። ልቤን ግን አያክመውም። ልቤን የሚያክመው ይቅርታ ነው። ልቤን የሚያክመው ከፈጣሪ ጋር በመንፈስ መገናኘት ነው። ውስጤን የሚያጠራው፣ ከጭንቀት የሚያወጣኝ ከሰው ጋር የእውነት connect ሳደርግ ነው። ገንዘብ ቅድም እንዳላችሁት እዚህ ምድር ላይ ለሚደረግ ነገር tool ነው። የሚያረጅ ነገር ላይ ዘላለማዊ ፍጽምና፣ ሰላም፣ ደስታ፣ ፍቅርን መፈለግ ውስጣችሁን ያስረዋል። What if ግን በመንፈስ የዓለማችን ትልቁ ነፃ ያወጣ ሰው ብትሆኑ፣ ውስጡ ያረፈ ሰው ብትሆኑ፣ ሁሌ አምላኩን የሚያውቅ ሰው ብትሆኑ፣ ሞትን ማትፈሩ ሰው ብትሆኑ፣ ለገንዘብ ብላችሁ ሕሊናችሁን አትሸጡ። ለገንዘብ ብላችሁ አትዋሹም፣ አትሰርቁም፣ አታጠቁም። ለገንዘብ ብላችሁ ክፉ ሰው አትሆኑ። ደሞስ እመኑኝ ገንዘብ የሚሰራው በመንፈሳዊ ሕግ ነው። አንድ ሰው ከአምላኩ ጋር ከተገናኘ trust me የዓለም ጥበብ ጋር ተገናኝቷል። የዓለም ኃይልን በውስጡ ይዟል። የፈለገውን የ business model እውቀት ከፈጣሪ ዘንድ ማምጣት ይችላል። ይገልጥላችኋል ካወቃችሁበት በኋላ እንዴት market ማድረግ እንዳለባችሁ፣ እንዴት ማሳመን እንዳለባችሁ፣ እንዴት መነገድ እንዳለባችሁ የእውነት ታማኝ ነጋዴ ትሆናላችሁ። ሲያስጠላ ግን ነጋዴ ተብሎ መሰደብ፣ ለብር ብሎ መዋሸት፣ ለማትረፍ ብሎ ብቻ። ከዛስ ህንፃ አላችሁ፣ ግን ልባችሁ ህንፃው ፈርሷል። ስሜታችሁ ተሰብሯል። መንፈሳችሁ ተጨማልቋል። ለምን? ቦብ ማርሌ ሊሞት ሲል መጨረሻ ላይ ለልጁ ለዚጊ ማርሌ ምንድን ነው ያለው? ዚጊ፣ ገንዘብ ህይወትን አይገዛም። ይኸው ሞተ። ግን we are always unconsciously ህይወትን ዘንግተን ይህን ህይወት እያደረግን ነው። ሆን ብለን ደግሞ አይደለም። Consistently ዓለማችን ላይ ይሞላል። ትምህርትሽን ተማሪ፣ ባል ያለው ሰው አግቢ፣ ወርቅሽን አሳይ፣ በቃ ቤትሽ ምናምን ነገር ቆንጆ ሆኖ ምናምን ምናምን ምናምን። ስለ ልብሽ ማንም አይጨንቀውም። ስለ መንፈስሽ ማንም አይጨንቀውም። ስለ ደስታሽ ማንም አይጨንቀውም። ስለ ሰላምሽ ማንም አይጨንቀውም። የሚጨንቀው ስለ ቁስ ነው፣ ስለ ወርቅ ነው፣ ስለ ቤት ነው፣ ስለ ገንዘብ ነው።
እሱ ደግሞ የሚሰጠው ነገር በጣም የተገደበ። እኔ እኮ ከቢሊዮነሮች ጋር ቁጭ ብዬ አውርቼ ነው የምነግራችሁ። ተግባባን? ግን ያስፈልገናል፣ ያስፈልገናል። ብር tool ነው፣ ያስፈልገናል። We need it። ለጫማ ያስፈልገናል፣ ለዓላማ ያስፈልገናል። ግን እባካችሁን ገንዘብ ወደ ልባችሁ ማዕከል ከመጣ፣ ከአምላካችሁ ከነጠላችሁ፣ ደግነታችሁን ከወሰደው፣ ዓላማችሁን እንድትስቱ ካደረገው አግኝታችሁ ራሳችሁን ታጣላችሁ። ይሄ ደግሞ አትችሉም። እናንተ ውድ ናችሁ። ሁለቱን ግን ማግኘት ይቻላል። ግን ማን ይቀድማል? መንፈስ በጣም ይቀድማል። አምላካችሁ በጣም ይቀድማል። የውስጣችሁ ሰላም፣ እረፍት በጣም ይቀድማል። ጥሩ እንቅልፍ ይቀድማል። ከዛ ቦታ ሆናችሁ ስለ ቢዝነስ ብታስቡ ማይሳካላችሁ ይመስላችኋል? አይሳካም፣ አይሳካም። እኔ what አይገርማችሁምም ደግሞ ማለት ነው። Selfish ሆናችሁም አታሳዱ። It becomes very simple። ይሄን ካወቃችሁ ዛሬ ነው በመንፈስ መንቃት መፈለግ ያለባችሁ። ዛሬ ከፈጣሪ ጋር ደስተኛ ነኝ፣ ግን ደስተኛ ስለሆንኩኝ ልነግድ፣ ሰላም ስለሆንኩኝ ሰዎችን ላገልግል፣ ውስጤ እረፍት ስላለው ችግር ልቅረፍ፣ አብሮ የሚሄድ ቢዝነስ ይሆናል።
ከልብ አድርጌ አመሰግናለሁ። Thank you so much.